የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እንዲሁም የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ከመጪው መስከረም ጀምሮ ተግባራዊ ይሆናል የተባለውን አዲሱን ስርዓተ ትምህርት የግል ትምህርት ቤቶች በትክክል ተግባራዊ እንዲያደርጉ አሳስበዋል።
ተቋማቱ ይህንን ያሳሰቡት በአዲስ አበባ ከተማ ከሚገኙ የግል ትምህርት ቤቶች ጋር የአዲሱን ስርዓተ ትምህርት አተገባበር በተመለከተ ምክክር ሲያካሂዱ ነው።
በዚሁ ጊዜም በቀደመው ስርዓተ ትምህርት የተቀመጡ ሕጎችንና የአተገባበር መመሪያዎችን አብዛኞቹ የግል ትምህርት ቤቶች በስፋት ሲጥሱ መቆየታቸው የተገለጸ ሲሆን፣ አዲስ ይተገበራል በተባለው ላይ ግን እንዲህ ያለው ልማድ እንዳይደገም ሲሉ ተቋማቱ ትምህርት ቤቶችን በጥብቅ አሳስበዋል።
ሌሎችም የአዲሱን ስርዓተ ትምህርት አተገባበር በሚመለከት በምክክሩ ላይ የተነሱ ነጥቦችን አክለው ተከታዩን ጥንቅር ያሰናዳው አለማየሁ አድማሱ ነው። ዝርዝሩን እንከታተላለን።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እንዲሁም የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የአዲሱን ስርዓተ ትምህርት አተገባበር አስመልክቶ ከግል ትምህርት ቤቶች ጋር ሲመክሩ በርካታ የዘርፉ ክፍተቶች ተነስተዋል። በዚሁ ጊዜም አብዛኞቹ የግል ትምህርት ቤቶች ከሀገሪቱ ስርዓተ ትምህርት ያፈነገጡና ወጥነት የጎደላቸው ትምህርቶችን ሲሰጡ ከርመዋል ተብለው ሲወቀሱ፣ ትምህርት ቤቶቹ ደግሞ ስርዓተ ትምህርቱን ለመጣስ ሳይሆን ለተማሪዎቹ ተጨማሪ ግብዓት የሚሆናቸውን እውቀት ለመስጠት ነው ያንን ስናደርግ የቆየ ነው ሲሉ ተደምጠዋል። ይሁንና ከመጪው መስከረም ጀምሮ ተግባራዊ መሆን ይጀምራል በተባለው ስርዓተ ትምህርት ልክ እንደ ከዚህ ቀደሙ በስርዓተ ትምህርቱ እውቅና የሌላቸውን ትምህርቶች መስጠት እንደማይቻል ተገልጿል። መንግስት በትክክል ተግባራዊ ሊሆን ያሻል በሚለው በአዲሱ ስርዓተ ትምህርት ጥራቱን የጠበቀ ፍትሐዊ ትምህርት ማድረስን ዓላማው አድርጎ ሳይንስና ቴክኖሎጂን ከስራ ፈጠራ፣ ሀገር በቀል እውቀቶችን ከግብረ ገብነት፣ የንድፈ ሐሳብ ትምህርትን ከተግባር ጋር አጋምዶ የያዘ መሆኑም ተነግሯል። አዲሱን ስርዓተ ትምህርት በተመለከተ ለግል ትምህርት ቤቶቹ ገለጻ ሲሰጥም ለአንደኛ ደረጃ ተማሪዎች ከአፍ መፍቻ ቋንቋቸው ባለፈ ሁለተኛ የሀገር ውስጥና ለሁለተኛ ደረጃ ተማሪዎች ደግሞ ከእንግሊዘኛ ባሻገር ሁለተኛ የውጭ ቋንቋን መማር እንዲሁም የሙያ ትምህርቶችን ያካተተ ስለመሆኑ ተገልጿል። አዲሱን ስርዓተ ትምህርት የተመለከተውን ገለጻ ተከትሎም ሀሳባቸውን የሰጡት የውይይቱ ተሳታፊዎች ሀሳባችንን እንድንሰጥ የተደረገው ሁሉም ነገር ካለቀ በኋላ ነው ከሚለው ጀምረው ሌሎችንም ጥያቄዎች አንስተዋል።
የስራና የቴክኒክ ትምህርት ይሰጣል ተብሏል። ማን ነው የሚሰጠው? አንዳንዱ ነገሮች ውስጥ ሳይ የተለያዩ ነገሮች አሉት። በዚህ የተመረቀ የተዘጋጀ ሰው አለው ወይ? ሌላው እንደ ከተማ ሀገር አቀፍ ቋንቋ የሚባል አንዲስ ነገር ሰምቻለሁ። ሀገር አቀፍ ቋንቋ የቱ? ማነውስ የሚመርጠው? ይሄ ወላጆችም እየጠየቁ ያሉት ጥያቄ ነው። እኔም የግል ጥያቄ ነው።
ነጋዴዎች መጽሐፍ እያዘጋጁ በየመጽሐፍ ቤቱ ሲሸጡ እንደዚህ አይነት ቁጥጥር አይደረግም ብዙ ጊዜ። ነገር ግን ትምህርት ቤቶች ለተሻለ ዓላማ አጋዥ መጽሐፍ ሲያዘጋጁ በጣም ትልቅ ቁጥጥር ነው የሚደረገውና እንዴት ነው መመልከት የሚቻለው?
ያው ትምህርት ከ simple to complex መሄድ እንዳለበት አምናለሁኝ። ግን በእውነት የግል ትምህርት ቤት ተማሪዎችን አሁን እኛ እያስተማርን ያላቸውን ተማሪዎችን ግን ይመጥናሉ ወይ?
የአዲስ አበባ ከተማ አስተዳደር ትምህርት ቢሮና የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ለተነሱት ጥያቄዎች ምላሽ ሲሰጡ የሙያ ትምህርት የመምህራን እጥረት አለ ለተባለው በሙያና ቴክኒክ የተመረቁ በርካታ ባለሙያዎች መኖራቸውን አስታውሰው መሰረታዊ የማስተማር ስነ ዘዴ ስልጠናን በመስጠት መፍትሄ ይዘየዳል ብለዋል። በጉዳዩ ላይ ጊዜ ወስደን እንድንመክርበት አልተደረገም፣ ነገሩ እንደ ውሃ ደራሽ ነው የሆነብን ለሚለው ደግሞ መንግስት በትምህርት ዘርፉ ላይ ያሉ በርካታ ባለድርሻዎችን በተለያዩ ጊዜያት አማክሯል። ዛሬ የእናንተ ተራ ስለሆነ ነው ለዚህ መድረክ የተጠራችሁት ሲሉ ተቋማቱ ምላሽ ሰጥተዋል። የግል ትምህርት ቤቶች መጽሐፍ ለተማሪዎቻቸው መሸጥ አይችሉም ለምን ይባላል? እንዲሁም በአዲሱ ስርዓተ ትምህርት ላይ የተካተተው የአንደኛ ደረጃ ትምህርት የግል ትምህርት ቤት ተማሪዎችን አይመጥንም በሚል ለተነሱ ጥያቄዎችም እንዲሁ ምላሽ ተሰጥቶበታል።
እናንተ ትምህርት ቤት አስተማሪዎች ናችሁ፣ የትምህርት ቤት ባለቤቶች ናችሁ። መጽሐፍ አዘጋጅ አይደላችሁ፣ መጽሐፍ ሻጭ አይደላችሁ። ስለዚህ መጽሐፍ የሚያዘጋጀው አካል officially በአዋጅ የተሰጠው ሴክተር አለ፣ እሱ ያዘጋጃል። መጽሐፍት ቤት ሊያዘጋጁ ይችላሉ። እናንተ ፍቃድ የወሰዳችሁት ትምህርት ለማስተማር ነው። አገሪቷ ያዘጋጀችውን ስርዓተ ትምህርት መሰረት አድርጌ አስተምራለሁ ብላችሁ፣ መጽሐፍ አዘጋጅቼ አስተምራለሁ፣ ከህንድ ሀገር ገልብጬ አስተምራለሁ ብላችሁ አይደለም commitment ውስጥ የገባችሁትና ቅድመ መደበኛ ላይ አሁን ያለው ትምህርት ህፃናትን ለተስተካከለ የአካል አእምሮ እድገት በማሳደግ ለመደበኛ ትምህርት የሚያዘጋጅ ነው።
ስለዚህ እስከዛሬ ቅድመ መደበኛ ላይ trace አድርጉ ስትሉ፣ ፊደልን ገጣጥሙ ስትሉ፣ ጻፉ፣ አንብቡ ስትሉ ከነበረ ይቀራል ማለት ነው።
በተመሳሳይ የአንደኛ ደረጃ ተማሪዎች ካፍ መፍቻ ቋንቋቸው በተጨማሪ ሁለተኛ የሀገር ውስጥ ቋንቋ እንዲማሩ ብሎም የሁለተኛ ደረጃ ተማሪዎች ከእንግሊዝኛ በተጨማሪ ሁለተኛ የውጭ ቋንቋ እንዲማሩ የሚለው ላይ ለቀረበው ጥያቄ ደግሞ የትምህርት ቢሮ ተከታዩም ብሏል።
በአፍ መፍቻ ቋንቋው ትምህርት የጀመረ ተማሪ ከሀገር ውስጥ ካሉ ቋንቋዎች አንድ ተጨማሪ ይወስዳል። የትኛው ቋንቋ ከ international language ደግሞ አንድ ይጨመር፣ እሱ ተለይቶ ይሰጣል ነው የሚለው። ይሄኛው ቋንቋ ነው ያ ነው ምናምን የሚል ያለቀና የተወሰነ በዚህ መልኩ ነው የሚል ባላቀረብንበት፣ ይሄም ወደ ተለያዩ ጫፍ መጎተት አያስፈልግም ማለት ነው።
በመጪው መስከረም 2015 ዓ.ም ጀምሮ በኢትዮጵያ ገቢራዊ መሆን ይጀምራል የተባለውን አዲሱ ስርዓተ ትምህርት አተገባበር ላይ ይህ አሁን ከግል ትምህርት ቤቶች ጋር የተደረገው ምክክር የመጨረሻ እንዳልሆነና በቀጣይም ሌሎች ምክክሮች እንደሚደረጉ ሰምተናል።